መጀመሪያም ዋና ዋና ዜና። የቀድሞው የሰላም ሚኒስትር ደኤታ አቶ ታዬ ደንደአ በፍርድ ቤት በተፈቀደላቸው ዋስትና መሰረት ዛሬ ከእስር ቤት ሲወጡ በጸጥታ ኃይሎች ታፍነው መወሰዳቸውን ቤተሰቦቻቸው ተናገሩ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ በአንድ አይሱዙ መኪና ላይ በደረሰ ጥቃት ስድስት ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ከጠዋት ጀምሮ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ውጊያ ሲካሄድ መዋሉን የከተማዋ ነዋሪዎች ተናገሩ። ልማት ባንክና የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽንን ጨምሮ ስምንት ድርጅቶች በኢትዮጵያ ኢንቨስትመንት ሆልዲንግስ ስር ተጠቃለሉ። የደቡብ ኮሪያ የመከላከያ ሚኒስትር ኪም ዮንግ ህዩን ትላንት በሀገራቸው ታውጆ የነበረው ወታደራዊ አስቸኳይ ጊዜ አዋጅ በፈጠረው ቀውስ ሳቢያ ከኃላፊነታቸው ለቀቁ። ዜናው በዝርዝር። የቀድሞ የሰላም ሚኒስትር ደኤታ አቶ ታዬ ደንደአ በፍርድ ቤት በተፈቀደላቸው ዋስትና መሰረት ዛሬ ከእስር ቤት ሲወጡ በጸጥታ ኃይሎች ታፍነው መወሰዳቸውን ቤተሰቦቻቸው ተናገሩ። አቶ ታዬ በዋስትና ከእስር ቤት እንዲለቀቁ በፌዴራል ሰበር ሰሚ ችሎት የተወሰነው ከትላንት በስቲያ ህዳር 23 ቀን ነበር። በፍርድ ቤቱ ትዕዛዝ መሰረት የዋስትናውን ሂደት ባለፉት 2 ቀናት አጠናቀው ዛሬ ምሽት 11 ሰዓት ላይ ከቂሊንጦ እስር ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየሁ አለማየሁ ተናግረዋል።
ወደ ቂሊንጦ ማረሚያ ቤት ስንመጣ ፊት ለፊት ላይ ሁለት ፓትሮኖች ነበሩ። ማስክ ያደረጉ የደህንነት አባላት የሚመስሉ ሲቪል የለበሱ ሰዎች ነበሩ። እሱ ሳይወጣ በፊት ይሄ ነገር ይሆናል ወይ ብለን ተጠራጥረናል። ለምን የታጠቁ ኃይሎች አሉ፣ ብሎም ደግሞ ሲቪል ለብሶ ማስክ አድርገው የቆሙም ነበሩ እና ልክ በር ላይ ሲወጣ ልንቀበለው ስንሄድ መኪና አዘጋጅተሃል ወይ የሚል ጥያቄ ያቀረቡለት ቀድመን ተጠራጥረን ስለነበረ ሄጄ ደረስኩኝ። ስጠይቃቸው ትፈለጋለህ፣ ለሌላ ጉዳይ ትፈለጋለህ ብለው ያዙት ማለት ነው።
የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ከተከሰሱባቸው ሶስት ክሶች ሁለቱ ውድቅ ተደርገውላቸዋል። የቀድሞ የሰላም ሚኒስትር ደኤታ ከሕግ አግባብ ውጭ የጦር መሳሪያ ይዘው ተገኝተዋል በሚል የተመሰረተባቸውን አንዱን ክስ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመከላከል ሂደት ላይ እንደነበሩ ስዩም ጌቱ ከአዲስ አበባ ዘግቧል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙር ወረዳ ከአጋምሳ ከተማ ወደ ጫቦ ይንቀሳቀስ በነበረ አንድ አይሱዙ መኪና ላይ በደረሰ ጥቃት ስድስት ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። ጥቃቱ የተፈጸመው ከትላንት በስቲያ ጠዋት ነው። ሁለት የአካባቢው ነዋሪዎች ሰዎችና በጎች ጭኖ ይጓዝ በነበረው ተሽከርካሪ ላይ አባይ ሸለቆ አካባቢ ጥቃት መፈጸሙን ተናግረዋል።
ወደ ዳር ወደ አባይ ጠረፍ ላይ ወደዛ እየሄዱ ያሉ ላይ በአንድ አይሱዙ እየሄዱ ባሉ ሰዎች ላይ በተወሰደው ጥቃት ስድስት ሰው ሙተዋል።
የተመታው አይሱዙ መኪና ነው። የሞቱት ሰዎች ደግሞ ከአጋምሳ ከተማና ጫቦ ከሚባል ቦታ ናቸው። በዚህ ቦታ ሁለት ጊዜ ነው ተመሳሳይ ድርጊት የተፈጸመው። በአንድ ወቅት አንድ ሲኖ ላይ በዛው ቦታ ጥቃት ደርሶ ሰዎች ተጎድተዋል። በዚህኛው ጥቃት ሹፌሩን ጨምሮ ስድስት ሰዎች ሕይወታቸው አልፈዋል።
የአጋምሳ ከተማ ከንቲባ አቶ ጌታሁን ደሳለኝ ጥቃቱ መፈጸሙን አረጋግጠው የተገደሉት ሰዎች አምስት መሆናቸውን ተናግረዋል።
Makiinaa sana rukkutanii makitanii ajjeesanii namni shan hin du'anii namni lama።
መኪናውን መትቶ ከጣሉ በኋላ የአምስት ሰዎች ሕይወት አልፈዋል። ሁለት ሰዎች ደግሞ በጥቃቱ ቆስለዋል።
በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ከጠዋት ጀምሮ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ውጊያ ሲካሄድ መዋሉን የከተማዋ ነዋሪዎች ተናገሩ። ከአዲስ አበባ ወደ ደሴ በሚወስደው አውራ ጎዳና አቋርጧቸው ከሚያልፍ ከተሞች አንዷ በሆነችው ሸዋሮቢት ዛሬ ረቡዕ ከጠዋቱ 11 ሰዓት ተኩል ጀምሮ በከባድ መሳሪያ የታገዘ ውጊያ ሲካሄድ መዋሉን አንድ የከተማዋ ነዋሪ ገልጸዋል።
ተኩሱ ሙሉ ዙሪያ ነው ሸዋሮቢት በጠቅላላ ከ11 ሰዓት ከ20 ጀምሮ እስካሁን ሰዓት ድረስ እንደ ተኩስ ላይ ነው። ሙሉ ሸዋሮቢት ላይ ነው ከ11 ሰዓት ከ20 ጀምሮ።
በውጊያው እስካሁን በሰው ላይ የደረሰ ጉዳት ስለመኖሩ የታወቀ ነገር የለም። ልማት ባንክና የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽንን ጨምሮ ስምንት ድርጅቶች በኢትዮጵያ ኢንቨስትመንት ሆልዲንግ ስር ተጠቃለሉ። የቀድሞ የፖስታ አገልግሎት ድርጅት ወይም የአሁኑ ኢትዮ ፖስት ከፍተኛ ዕዳ ከነበረባቸው አንዱ የሆነው ምድር ባቡር ኮርፖሬሽንና የኢንዱስትሪ ፓርኮች ኮርፖሬሽንም የመንግስት የኢንቨስትመንት ክንፍ ወደሆነው ተቋም መዘዋወራቸውን የኢትዮጵያ ኢንቨስትመንት ሆልዲንግስ አስታውቋል። ተቋሙ 45 ቢሊዮን ዶላር አጠቃላይ ሀብት ያለው ሲሆን በስሩ ዛሬ የተጠቃለሉትን ሳይጨምር 27 ኩባንያዎች እንደሚገኙ በድረገጹ የሰፈረው መረጃ ይጠቁማል። የኢትዮጵያ አየር መንገድ፣ ንግድ ባንክና ኢትዮ ቴሌኮም በኢትዮጵያ ኢንቨስትመንት ሆልዲንግስ ስር ከሚገኙ መካከል ናቸው። የዛሬው ውሳኔ የተቋማቱን ቁጥር ወደ 38 ከፍ ያደርገዋል። ተቋሙ በ100 ቢሊዮን ብር የተፈቀደ ካፒታል በጥር 2014 14 የተመሰረተ ሲሆን የዳይሬክተሮች ቦርዱን የሚመሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ናሚቢያ ኒቶምቦ ናንዲ ንዳይትዋ የመጀመሪያዋ ሴት ፕሬዝደንት ሆነው እንዲመሩ መረጠች። የ72 ዓመቷ ናንዲ ንዳይትዋ በሀገሪቱ ምርጫ ከተሰጡ ድምፆች 57% አግኝተዋል። ናሚቢያ ከአፓርታይድ የደቡብ አፍሪካ ቅኝ ተገዥነት ነፃ ከወጣች ጀምሮ ላለፉት 34 ዓመታት ሲመራ የቆየው ፓርቲያቸው ስዋፖ በምክር ቤቱ ያለውን አብላጫ መቀመጫ ማስጠበቅ ችሏል። ወደ 3 ሚሊዮን ገደማ ነዋሪዎች ያሏት ናሚቢያ የተረጋጋ ዴሞክራሲ ያላቸው ከሚባሉ የአፍሪካ ሀገራት ስለምትመደብ ከምርጫው ጋር በተያያዘ የተፈጠረው ቀውስ ስጋት ጭሮ ነበር። በደቡባዊ አፍሪካ የተከሰተ ብርቱ ድርቅ 26 ሚሊዮን ሰዎች ለምግብ ዋስትና እጦት መዳረጉን የዓለም የምግብ መርሃ ግብር አስታወቀ። በጎርጎሮሳዊው 2023 2024 ኤልኒኞ በተባለ የአየር ጠባይ የተከሰተው ድርቅ እስከሚቀጥለው ሚያዝያ ወር ድረስ ሊዘልቅ ይችላል ተብሏል። ብርቱ ድርቅ የገጠማቸው ሀገራት አንጎላ፣ ሌሴቶ፣ ማላዊ፣ ሞዛምቢክ፣ ናሚቢያ፣ ዛምቢያ እና ዚምባብዌ ናቸው። የዓለም የምግብ መርሃ ግብር የአፍሪካ ዳይሬክተር ኤሪክ ፔደርሰን ተናግረዋል። በሰባቱ ሀገራት የሚገኙ አፍሪካውያን የገጠማቸውን ቀውስ ለመታደግ ድርጅቱ 300 ሚሊዮን ዶላር ያስፈልገዋል። የተባበሩት መንግስታት ድርጅት በሚቀጥለው ዓመት በ32 ሀገራት ሰብአዊ እርዳታ ለማቅረብ 47 ቢሊዮን ዶላር እንደሚያስፈልገው አስታወቀ። ገንዘቡ ኢትዮጵያን ጨምሮ በ32 ሀገራት ለሚገኙ 190 ሚሊዮን ሰዎች እርዳታ ለማቅረብ የሚውል ነው። ይሁንና የተባበሩት መንግስታት በዓለም ዙሪያ 305 ሚሊዮን ሰዎች እርዳታ እንደሚፈልጉ አስታውቋል። ድርጅቱ የጠየቀው ገንዘብ ሁሉንም እርዳታ ፈላጊዎች ለማገዝ እንደማይበቃ ግን የሰብአዊ ጉዳዮች ኃላፊው ቶም ፍሌቸር ዛሬ በጄኔቫ ለጋዜጠኞች ተናግረዋል። ዓለም በኃይለኛ ቀውስ ውስጥ እንደተዘፈቀ የገለጹት ኃላፊው ዳፋው በተጋላጭ የማህበረሰብ ክፍሎች ላይ እንደበረታ ተናግረዋል። የጋዛ፣ ዩክሬንና የሱዳን ቀውሶች ቶም ፍሌቸር በማሳያነት ከጠቀሷቸው መካከል ናቸው።
The reality is, as you know well, that we are dealing with a polycrisis right now globally, and it is the most vulnerable people in the world who are paying the price.
እውነታው እንደምታውቁት የገጠመን ውስብስብ ቀውስ ነው። ዋጋ እየከፈሉ የሚገኙት እጅግ ተጋላጭ የሆኑ ሰዎች ናቸው። በርካታ ውስብስብ ለረጅም ጊዜ የዘለቁ ግጭቶች ዳፋ ገጥሞናል።
We are dealing with the impact of conflict, of longer duration, and of more intense ferocity.
የከባቢ አየር ለውጥ ቀውስ ተጽዕኖችም ተጋርጠውብናል።
We are dealing with the impacts of the climate crisis.
ፊሊፖ ግራንዴ የሚመሩት የተባበሩት መንግስታት የስደተኞች መርጃ ድርጅት በበኩሉ ከፍተኛ ደረጃ ላይ የደረሰው በኃይል መፈናቀል፣ በግጭቶችና አደጋዎች መበራከት ምክንያት በመጪው ጥር በሚጠባው የጎርጎሮሳዊ 2025 የበለጠ እንደሚከፋ አስጠንቅቋል። ፊሊፖ ግራንዴ እየተባባሱ የመጡ ቀውሶችን ለመቅረፍ ድርጅታቸው 10.2 ቢሊዮን ዶላር እንደሚያስፈልገው አስታውቀዋል። የጀርመን መንግስት የሀገሪቱ ኩባንያዎች የጦር መሳሪያ የማምረት አቅማቸውን ለማሳደግ የሚያስችል የመከላከያ ስትራቴጂ አጸደቀ። የጀርመን መከላከያ ሚኒስትር ቦሪስ ፒስቶሪየስ ከኢኮኖሚ ሚኒስትሩ ሮበርት ሃቤክ ጋር በጋራ ባወጡት መግለጫ አሁን ያለው የስጋት ሁኔታ በጀርመን ቁልፍ ቴክኖሎጂዎችን እንድናሳድግ ይጠይቃል ብለዋል። ሁለቱ ሚኒስትሮች ከጀርመን የመከላከያ ኢንዱስትሪ ተወካዮች ጋር ስለ ስትራቴጂው ለመወያየት ነገ ሐሙስ እንደሚገናኙ ሬውተርስ ዘግቧል። ይሁንና ከውይይቶቹ የሚጠበቅ ውሳኔ የለም። ከዩክሬን ቀዳሚ አጋሮች አንዷ የሆነችው ጀርመን የተዳከመውን ጦር ለማጠናከርና የመከላከያ አቅሟን ለማሳደግ ውሳኔ ላይ የደረሰችው ሩሲያ ወረራ እንደጀመረች ወዲያው ነበር። በዚህ ውሳኔ መሰረት የጀርመን ጦርን ለማጠናከር 100 ቢሊዮን ዩሮ ተመድቧል። የደቡብ ኮሪያ የመከላከያ ሚኒስትር ኪም ዮንግ ህዮን ትላንት በሀገራቸው ታውጆ የነበረው ወታደራዊ አስቸኳይ ጊዜ አዋጅ በፈጠረው ቀውስ ሳቢያ ከኃላፊነታቸው ለቀቁ። መከላከያ ሚኒስትሩ ፕሬዝደንት ዮን ሱክ ዮል አውጀውት የነበረው አዋጅ ደጋፊ ነበሩ። መከላከያ ሚኒስትሩ ለፕሬዝዳንቱ የስራ መልቀቂያ እንዳስገቡ ዮንሃፕ የተባለው የደቡብ ኮሪያ የዜና ወኪል ዘግቧል። አዋጁ ላስከተለው ቀውስ በይፋ ይቅርታ ጠይቀዋል። ፕሬዝደንት ዮን በደቡብ ኮሪያ ትላንት ማክሰኞ በድንገት ያወጁትን ወታደራዊ የአስቸኳይ ጊዜ አዋጅ ከገጠማቸው ኃይለኛ ተቃውሞ በኋላ በሰዓታት ልዩነት ሽረውታል። አዋጁ ስራ ላይ ውሎ ቢሆን ኖሮ ፕሬዝዳንቱ ለሚመሩት መንግስት የተቃውሞ ሰልፎች የመከልከል፣ ፖለቲካ ፓርቲዎችን የማገድና መገናኛ ብዙሃንን የመቆጣጠር ስልጣን ይሰጥ ነበር። አዋጁ ደቡብ ኮሪያን ከሰሜን ኮሪያ ስጋት ለመከላከል እንደታወጀ ፕሬዝዳንት ዮን ለሀገራቸው ሕዝብ በቴሌቪዥን ቢያሳውቁም ከገዛ ፓርቲያቸውና ከተቃዋሚዎች ኃይለኛ ወቀሳ ቀስቅሶባቸው ነበር። የሀገሪቱ ምክር ቤት አዋጁን ሳያጸድቀው ቀርቷል። ከስልጣን እንዲለቁ ግፊት እየተደረገባቸው የሚገኘው ፕሬዝደንት ዮን አዋጁን ቢሽሩም በምክር ቤቱ ክስ ይቀርብባቸዋል ተብሎ ይጠበቃል። ዜናውን ከማጠናቀቃችን በፊት ዋና ዋናዎቹን በድጋሚ። የቀድሞው የሰላም ሚኒስትር ደኤታ አቶ ታዬ ደንደአ በፍርድ ቤት በተፈቀደላቸው ዋስትና መሰረት ዛሬ ከእስር ቤት ሲወጡ በጸጥታ ኃይሎች ታፍነው መወሰዳቸውን ቤተሰቦቻቸው ተናገሩ።
በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙር ወረዳ በአንድ አይሱዙ መኪና ላይ በደረሰ ጥቃት ስድስት ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ከጠዋት ጀምሮ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ውጊያ ሲካሄድ መዋሉን ነዋሪዎች ተናገሩ። በደቡባዊ አፍሪካ የተከሰተ ብርቱ ድርቅ 26 ሚሊዮን ሰዎች ለምግብ ዋስትና እጦት መዳረጉን የዓለም የምግብ መርሃ ግብር አስታወቀ። የደቡብ ኮሪያ የመከላከያ ሚኒስትር ከስልጣናቸው ለቀቁ። ዜናው በዚሁ አበቃ። ጤና ይስጥልኝ።